ተጥሎ የነበረው የትራንስፖርት እንቅስቃሴ ገደብ ከነገ ነሐሴ 17 2016 ጀምሮ መነሳቱን የአማራ ፋኖ በጎጃም አስታወቀ። በአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ አርበኛ አስረስ ማረ ዳምጤ በተነበበውና ለጊዮን ቴሌቪዥን የተላከው መግለጫ እንዳመለከተው የመንገድ መዝጋትና የተሽከርካሪዎች ገደብ የታለመለትን ዓላማ አሳክቷል። የትራንስፖርት ገደቡ አራት ዓላማዎችን ያነገቡ እንደነበርም አርበኛ አስረስ ማረ ዳምጤ አስታውሷል።
የተሽከርካሪ እንቅስቃሴ ገደቡ የተጣለባቸው ዋና ዋና ምክንያቶች የፋኖ ኃይል በወራሪው ሰራዊት ላይ በከፈተው ዘመቻ በሚደረግ የተኩስ ልውውጥ በንጹሐን ላይ የሚደርሰውን ጉዳት ማስወገድን፣ የጠላትን የመረጃ ሰዎችና የሎጂስቲክስ እንቅስቃሴ ማክሸፍን፣ ጠላት በገፍ ያስገባውን መሳሪያ በመማረክ የወገንን ወታደራዊ አቅም ማሳደግን፣ የህልውና ተጋድሎን በማጋጋል የአማራን ሕዝብ ከጭፍጨፋ መታደግን ታሳቢ ያደረገ ነበር።
የትራንስፖርት ገደቡ ለ10 ቀናት በተጣለበት ጊዜ በልዩ ዘመቻው ትልቅ ፖለቲካዊና ወታደራዊ እንዲሁም ዲፕሎማሲያዊ ድሎችን አግኝተንበታልም ብሏል። የአማራ ፋኖ በጎጃም መግለጫ።
ላለፉት 10 ቀናት በተተገበረው ዘመቻ ትልቅ ፖለቲካዊ፣ ወታደራዊና ዲፕሎማሲያዊ ድሎችን አግኝተንበታል። የፋኖ ኃይል በኢትዮጵያ የፖለቲካ አየር ውስጥ ትልቅ ትኩረት የሚሰጠው የፖለቲካ ተዋናይ መሆኑን፣ በተለይም የተደራጀ አመራርና ስምሪት የሚሰጥበት፣ በሁሉም ማዕዘናት ህዝብ የሚደግፈው እና የሚቀበለው ኃይል መሆኑን እንዲሁም ማዕከላዊነቱን የጠበቀ የትግል ምዕራፍ ላይ መሆኑን በሚገባ ተረጋግጧል። የአማራ ህዝብ ለህልውናው ሲሉ መሪር መስዋዕትነት የሚከፍሉለት ሀቀኛ ልጆቹ የመረጡትን ውጤታማ የትግል መንገድ በተግባር ሲደግፍ እንደ ህዝብ የሚከፍለው መስዋዕትነት ለመቀበል የተዘጋጀ መሆኑን በይፋ ያረጋገጠበት ክስተት ሆኖ አልፏል።
በልዩ ዘመቻው በተካሄደ የደፈጣ፣ የመደበኛ ውጊያና የከተማ ሰርጎ ገብ ጥቃቶች የተገኙ ድሎችንም አርበኛ አስረስ ማረ ዳምጤ በመግለጫው አብራርቷል።
በ10 ቀናቱ የተሳካ ኦፕሬሽን በሁሉም ክፍለ ጦሮቻችን ስር ባሉ ግዛቶች በተደረጉ አውደ ውጊያዎች፣ በደፈጣ፣ በመደበኛ ውጊያ እና ከተማ ላይ በሚደረጉ የሰርጎ ገብ የቅጣት እርምጃዎች ከ50 በላይ የቡድን መሳሪያዎችን፣ ከ732 በላይ የነፍስ ወከፍ መሳሪያዎችን እና በአስር ሺዎች የሚቆጠሩ ተተኳሾችን ማርከናል። በጠላት ተሽከርካሪዎች ላይም ከባድ ጉዳት አድርሰናል። የጠላት ሰራዊት ላይ በወሰድነው ተከታታይ እርምጃ ከ2340 በላይ የጠላት ኃይል ደምስሰናል። ወራሪው ሰራዊት ያቀደውን ስር ነቀል የሚመስል ዘመቻ ሙሉ በሙሉ ከማክሸፋችንም በላይ የጠላትን የኃይል ስምሪት በማዛባት ፖለቲካዊና ወታደራዊ ምስቅልቅል ውስጥ አስገብተነዋል።
እንደ አርበኛ አስረስ ማረ ዳምጤ ገለጻ የትራንስፖርት እቀባው ግቡን የመታ በመሆኑ ከነገ ነሐሴ 17 2016 ጀምሮ ይነሳል። ይህም ሆኖ ግን አስፈላጊ ሲሆን እርምጃው እንደሚቀጥልም ነው ያሳሰበው። የህዝብን ጥያቄ ሳንመልስ ለአፍታም ቢሆን አንቆምም ያለው የአማራ ፋኖ በጎጃም መግለጫ ልዩ ዘመቻው የበለጠ መደራጀት፣ የበለጠ መታገል እንደሚገባን የተገነዘብንበትም ነው ብሏል። በጎንደር እንጅባራ በተባለ ቦታ በኮሎኔል ጀዋር የተመራው ጦር ላይ የደፈጣ ጥቃት መፈጸሙን የጉና ክፍለ ጦር አስታወቀ። የክፍለ ጦሩ ህዝብ ግንኙነት ኃላፊ ፋኖ መምህር ምህረት አሳየ ለጊዮን ቴሌቪዥን እንደገለጸው ከደምሰ አወር ወደ በጌ ምድር ሲያመራ የነበረው የአብይ አህመድ ጦር የደፈጣ ጥቃት ደርሶበት ሙትና ቁስለኛ ሆኗል።
ጉና ክፍለ ጦር ራስ ጋይንት ብርጌድ ሳተናው ሻለቃ ከደምሳወር ወደ ጉና በጌምድር ወረዳ የነሰላው የአብይ አህመድ የብልጽግናን ወንበር ጠባቂ ቡድን መሪ የሆነውን ኮሎኔል ጀዋርን የአማራ ህዝብን ለመጨፍጨፍ ከዞኑ ርካሽ ወታደር አመራሮች ጋር ሲመክር ሰምቶ ሲመለስ እንግዲህ እንጅባራ ከሚባል ቦታ ላይ በደፈጣ በርካታ የብርሃኑ ጁላ ጦር እንዲደመሰስ ተደርጓል። እንግዲህ ከዚህ ውስጥ የዙ 23 ተኳሹን ጨምሮ ማለት ነው ተደምሷል። በርካቶች ደግሞ ቁስለኛ ሆነዋል።
ይህ በእንዲህ እንዳለም በአንዳቤት ወረዳ በደረሰበት ሽንፈት አካባቢውን የለቀቀው የጠላት ጦር ከተማዋን ከዘረፈ በኋላ የፋኖን ስም እያጠፋ መሆኑን አርበኛ መምህር ምህረት አሳየ ገልጿል። እንደ ፋኖ ምህረት ገለጻ ባንኮችን ጨምሮ የመንግስትና የህዝብ ተቋማትን የዘረፈው የብርሃኑ ጁላ ጦር ነው። ይህም ሆኖ ግን ፋኖ ዘረፋ እንደፈጸመ አስመስሎ አገዛዙ የውሸት ፕሮፓጋንዳ መንዛት ጀምሯል ብሏል።
በደቡብ ጎንደር ዞን አንዳቤት ወረዳን ሁሉን ባንኮች ጭኖ ወይም ዘርፎ ጭኖ ነው ፈርጦ እየፈረጠጠው። ነገር ግን የዘረፈውን ለማስተባበል የፋኖን የድል ጉዞ ለህዝባችን ውዥንብር ውስጥ ለማስገባት በህዝባችን ላይ በተለይ በአንዳቤት ወረዳ ያደረገውን ግፍና በደል ለማስተባበል ፋኖ ዘረፈ እያለ በአገልጋዮቹ ሚዲያ የውሸት ፕሮፓጋንዳ አሁን እየነዛ አይተናል፣ ተመልክተናል።
ፋኖ ምህረት አሳየ እንዳለው በአንዳቤት ወረዳ በህዝቡ ላይ የደረሰውን ዘረፋ የሚያጣራ ኮሚቴ ተቋቁሟል። የአካባቢው ህዝብም ራሱን በኮሚቴ አደራጅቶ እያስተዳደረ መሆኑን የአማራ ፋኖ በጎንደር የጉና ክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ ምህረት አሳይ አስታውቋል።
ህዝቡ እውነታውን ማን ዘርፎ እንደሄደ ጭምር አይቶ የራሱን መሪ በመምረጥ ኮሚቴ አዋቅሮ ነው ያለው አሁን ላይ። ስለዚህ መላ የአማራ ፋኖ ደጋፊዎቻችን የስርዓቱ አስከፊነት እና ውዥንብር ተገንዝባችሁ እውነታውን እንድትረዱ ማስገንዘብ እንፈልጋለን። ሁሉም ባንኮች በአንዳቤት ወረዳ ማለት ነው ስራቸውን በአግባቡ እየሰሩ ነው።
በጎንደር በስቴ በአንዳቤት አካባቢ በተካሄደ ውጊያ በጠላት ጦር ላይ ጉዳት እያደረሰ መሆኑን የስቴ ዴንሳ ብርጌድ አስታወቀ። የብርጌዱ ህዝብ ግንኙነት ኃላፊ ፋኖ ማሮ ክንዱ ለጊዮን ቴሌቪዥን እንደገለጸው በስቴ ወረዳ ቀጭን ሜዳ፣ ጉማራ፣ ጣጅባራ፣ ለዋዬ በተባሉ ቦታዎች ላይ በፖሊስ ሚሊሻና አድማ በታኝ እንዲሁም በአብይ ጦር ሰራዊት ላይ ተደጋጋሚ ጥቃት ተፈጽሟል። በተለይም በስቴ ዴንሳ ብርጌድ ስር ባሉ ሻለቃዎች በተፈጸመው ጥቃት የጠላት ኃይል ተደምስሷል ነው ያለው የህዝብ ግንኙነት ኃላፊው።
ለአብነት በእስቴ ወረዳ ቀጭን ሜዳ፣ ጠጀዋራ፣ ጉማራ እና ለዋዬ ከተባሉ ቦታዎች ላይ ጠላትን ማለትም ከሃዲው ባንዳ አመራር፣ ፖሊስና ሚሊሻ እንዲሁም ሸኔ ላይ ውባንተ ሻለቃ ከዚህ በፊት ሻለቃ 2 ተብላ የምትጠራው እንዲሁም ባየው ሻለቃ ሻለቃ 1 ተብላ ከዚህ በፊት ስትጠራ የነበረው ሁለት ሻለቃዎች ከብርጌዱ አመራሮች ጋር በቅንጅት እንዲሁም ጀግንነታቸው እንዲህ በቀላል የማትገልጻቸው ክንደ ብርቱ ትንታግ የፋኖ አባሎችን በመያዝ በጠላት ላይ ባሳረፍነው ምት በርካታ የብልጽግና አመራርና የአብይ ዙፋን ጠባቂ እረኛ ላይ በወጣበት ሜዳ እንዲቀር አድርጎታል ማለት ነው። ይህ ኃይል
የጠላት ኃይል በመሸነፉ በህዝብ ላይ ጭፍጨፋና ዘረፋ እየፈጸመ መሆኑንም ፋኖ ማሮ ክንዱ አስታውቋል። እንደ ፋኖ ማሮ ክንዱ ገለጻ የአብይ አህመድ ጦር ተላላኪ የሆኑ ሚኒሻ፣ አድማ ብተናና የፖሊስ አባላት የሃይማኖት አባቶች በጠየቁት መሰረት እስከ ነሐሴ 20 2016 ዓ.ም ፋኖን እንዲቀላቀሉ እድል ተመቻችቶላቸዋል።
የሃይማኖት አባቶች ለፖሊስና ሚኒሻ አመራሮች የመጨረሻ ጥሪ እንድናደርግላቸው በሰጡን አስተያየት መሰረት ምሽግ ወይም ጉድጓድ ውስጥ ተቀብራችሁ የመከራ ጊዜ ከምታሳልፉ ለአንዴና ለመጨረሻ ጊዜ እስከ ነሐሴ 20 የህዝብን ልጅ ወደ ሆነው የእስቴ ደንሳ ብርጌድ ፋኖ እንድትቀላቀሉ በብርጌዳችን ስም ጥሪያችን እናስተላልፋለን ማለት ነው።
ከዚህ በኋላ ለሚደርሰው ችግር ግን ፋኖ ተጠያቂ እንደማይሆን የስቴ ደንሳ ብርጌድ አስጠንቅቋል። በሰከላ ወደ ግሽ አባይ ሲያመራ የነበረው የጠላት ኃይል ጥቃት እንደደረሰበት የጊዮን ብርጌድ ገለጸ። የጊዮን ብርጌድ አመራር ፋኖ ተፈራ እንደገለጸው በጉባላና አሽፋ አቅጣጫ የነበረው ኃይል የአማራ ፋኖ በጎጃም ብርጌዶች ጥቃት አድርሰውበታል።
በተለይም ወደ ጉባላ አቅጣጫና ወደ አሽፋ አቅጣጫ እንቅስቃሴ አድርጎ ነበረ ፋኖችን እናፍናለሁ በሚል ሰበብ። ነገር ግን በሁለቱም አቅጣጫ በተለይም በጉባላ የጊዮን ብርጌድ እና የስሜነ ቀኛዝማች ስሜነ ደስታ ብርጌድ በዛ በኩል ከበባ አድርገውበት ነበር። በተለይም እነ ማርቆስ የሚመሩት ኃይል ይህን ኃይል ወደ ጉባላ ከመግባት ወደ ፋግታ አቅንቶ የነበረውን ኃይል መልሰው ወደ አምሽ እንዲመለስ አድርገውት ነበር። በተመሳሳይ በሌላ አቅጣጫ የወጣው ኃይል ከአሽፋ አካባቢ ጊዮን ብርጌድ እና የሁዲ ፋኖ ሲደመር የዘንገና ብርጌድ በጋራ በመሆን ከበባ አድርገው መሀል ላይ አስፈላጊ የሆነውን ምት መተውታል። ከፍተኛ ድልም አድርገዋል። ምርኮ የነፍስ ወከፍ መሳሪያዎችን፣ ተተኳሾችን መማረክ ተችሏል።
በሰከላ ህዝብን እየዘረፈና እየገደለ ያለው የብርሃኑ ጁላ ጦር ፋኖን መቋቋም ሲያቅተው ንጹሐንን እየጎዳ መሆኑን ፋኖ ተፈራ ገልጿል።
በተለይ ሰከላ ላይ የግፍ ግፍ በተለይ ከፖለቲካ አመራሩ ካለው ሚሊሻ እና አድማ ብተና ጋር በጋራ በመሆን ያለው የእነ ብርሃኑ ጁላ ሰራዊት የወረዳውን ህዝብ እየቀማ ነው ያለው፣ እየዘረፈ ነው ያለው፣ ንጹሐንን እየገደለ ነው ያለው።
በአሁኑ ጊዜ ነሂማ አካባቢ ተከማችቶ የሚገኘው የአብይ አህመድ ጦር በፋኖ ተከቦ እንደሚገኝም ነው የተገለጸው። በከሰላ የግሽ አባይ ከተማ ነዋሪዎች የጠላት ኃይል ወጣቶችን በግፍ በመግደላቸው ከቤት ውስጥ ባለመውጣት የጀመሩትን አድማ እንደቀጠሉበትም ፋኖ ተፈራ ገልጿል። ከጊዮን ሳተላይት ቴሌቪዥን።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለሁኝ እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። ከኔ በዛ ሰላም ከእናንተም ሰላማችሁ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ይሆንልን። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያድርግልን። ለዚህ ቻናል አዲስ የሆናችሁ የደውል ምልክቷን ጠቅ እያደረጋችሁ ቤተሰብ ሁኑ። ሁሌም የምለቀው ቪዲዮ ተደራሽ ይሆናል ማለት ነው። በቅንነት like እያደረጋችሁ ቪዲዮን ጀምሩ ስላለ ውዶች ፈቅዳችሁ ወዳችሁ ለምትከታተሉ ውድ ቤተሰቦች ደግሞ ከልብ አመሰግናለሁ። እግዚአብሔር አምላክ ያክብርልኝ እላለሁኝ። አሁንም ቪዲዮውን በ like ጀምሩት ነው የምለው። ሁሌም እንደምለው ሰላም፣ ፍቅር፣ አንድነት ለሀገራችን። ሰላምን የመሰለ ነገር የለምና ሰላም ይስጠን፣ ፍቅር ይስጠን፣ አንድነት ይስጠን፣ የድሮዋን ኢትዮጵያን ይመልስልን።
እሱ በቃችሁ ይበለን ውዶች፣ ሁላችንም በየሃይማኖታችን ጸሎት እናድርግ ለሀገራችን ማለት ነው። ሀገራችን በየጊዜው የምንሰማው ዘግናኝ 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 ነገር ነው እና የእውነት እንጃ በጣም ከባድ ነው። የ60 ዓመት ሽማግሌ የ5 ዓመት ወጣት የ5 ዓመት ልጅ የሚደፍርበት ጊዜ፣ የሶስት ልጆች አባት የ7 ዓመት ልጅ የሚደፍርበት ጊዜ ላይ ድረስ ነው። እና ብቻ ሀገራችን እንጃ ወዴት እየሄድን ነው፣ ብቻ ይከብዳል እውነት ለመናገር ማለት ነው። እንደው ማሰብ አቆምን መሰለኝ፣ እውነት ማሰብ አቁመናል ብዬ አስባለሁ። ምክንያቱም እንዴት ነው ብቻ ይከብዳል፣ የምንሰማው ነገር ሁሉ በጣም ነው የሚዘገንነው እና ሀገራችን ምን ምን አይነት መንፈስ እንደገባብን የራሱ ይገርመኛል። የእውነት በጣም ከባድ ነው ከምላችሁ በላይ ማለት ነው። ትናንት ራሱ የዛች የበን ገዳይ ሚስት ምንድነው ቀርባ ያስትል የነበረው ወርቃ ነው የሞተችው ስትል ነበረ። ወርቃ ነው የሞተችው አለች። በጣም ከባድ ነው እውነት ለመናገር። እኔ እንጃ የምትናገር ሁሉ ድንብርብር በቃ ማለት የሚጠይቃትን መልስ ራሱ በትክክል አትመልስም። በትክክል አትመልስም ማለት የሆነ ድንብርብር ያለ ነገር ነው የምትመልሰው። ወርቃ ነው የሞተችው፣ ምንም ድፍረት የተደፈረ ነገር የላትም፣ ማስረጃ አለ ነው የምትለው። ማስረጃው እንግዲህ በፖሊስ ቁጥጥር ስር ውሎ ሁሉ ነገር እንደተደፈረች ምናምን ነው የሚያሳየው። ነገር ግን እሷ ዝም ብላ እየቀባጠረች ነው ያለችው። ደግሞ እኔ የሌባ ዓይነ ደረቅ መልሶ ልብ ወለቅ የሚባል ነገር አለ። ድፍረቷ የእውነት መታ ሚዲያ ላይ መናገሯ፣ ፍትህ እፈልጋለሁ አለች። እኔም አሁን እንዴት ነው በጣም ከባድ ነው። ማርያምን የወንጀለኛ ተባባሪ እሷም እናት ናት እንግዲህ ልጆች አሉኝ እያለች ነው። የልጆች እናት ሆና ግን እኔ እንጃ እንዴት ሆዷ ቻለላት። የእውነት እንደዚህ ያለውን ወንጀለኛ አሁን ወንጀል ሰርቷል ብላ በህግ ስር እንደመናገር እሷ ግን ፍትህ እፈልጋለሁ፣ ልጆች አባት ነው፣ ምንም አልደፍረውም፣ 10 ዓመት የቆየ ባሌ ነው፣ ባሌ ምንም ይሄን እንዲህ ያህል ነገር አያደርግም፣ የ10 ዓመት ባሌ ነው ትላለች። እንዴ ምን አይነት ጉድ ነው? ኧረ በጣም ከባድ እውነት። አንደኛ ደግሞ ለምን ልጅቷ ወድቃ ስትሞት ልጅቷን ወደኛ እርዱኝ ብላ ለምን አልጮኸችም ወደኛ ትላለች። ብቻ የምትናገረው ሁሉ ህይወት ሙሉውን ተከታትዬዋለሁ። የምትናገረው ሁሉ የሆነ ቅጥጥጥ ያለ ነገር ነው እውነት ለመናገር ማለት ነው። እና እኔ እንጃ በፈጣሪ ስም በስመ አብ እንዴት እንዳስቻላት የእውነት በጣም ከባድ ነው እውነት ለመናገር። እኔ አንዲት የ7 ዓመት ልጅ በአሰቃቂ ሁኔታ ተደፍራ የደፋሪ ሚስት ነኝ ብላ መታ ደግሞ እሷ ሚዲያ ላይ እንደዚያ መናገሯ በጣም አስነዋሪ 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 ነገር ነው እውነት ለመናገር ማለት ነው። ብቻ በጣም ነው የሚከብደው እውነት ለመናገር። እግዚአብሔር አምላክ ልቦና ይስጠን ነው የምለው እውነት። እንዴት ነው የልጅ እናት ሆና አንጀቷ እንዴት ቻለላት እንደዚህ መታ ለመመስከር ያበቃት ነገር እውነት በጣም ይከብዳል።